ኢትዮጵያ ውስጥ ዩቱብ ላይ በአንድ ወር ብቻ ከ13,000 በላይ subscriber ኦችን ማግኘት ችሏል። አራት ቪዲዮዎችን ብቻ ሰርቶ በአጠቃላይ ከ500 ሺህ በላይ view ዎችን አግኝቷል። ከአንድ ወር በፊት አንድም ሰው አያውቀውም ነበር። ነገር ግን አሁን ላይ እጅግ በጣም ታዋቂ መሆን ችሏል። ይህ ሰው ማን ነው? ከስኬቱ ጀርባስ ያለው ሚስጥር ምንድን ነው? እያንዳንዱን ቪዲዮ በጥልቀት እንመረምራለን። እናንተም እንዴት በአጭር ጊዜ ውስጥ ስኬታማ መሆን እንደምትችሉ በምሳሌዎች በደንብ አስረዳችኋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። መግቢያ ላይ የነገርኳችሁ YouTuber
እርግጠኝነት እኔን አታውቁኝም። ስሜ ሚኪ ይባላል።
ሚኪ አልጎሪዝሙን ረድቶ በአጭር ጊዜ ውስጥ ስኬታማ የሆነበትን ስትራቴጂ ወይም ስልት በሶስት step ኦች ከፋፍዬ አሳያችኋለሁ። ማንኛውም YouTuber ስኬታማ መሆን የሚፈልግ ከሆነ ከዚህ ቪዲዮ በጣም ብዙ ነገሮችን ይማራል። አብራችሁን ቆዩ። በቅድሚያ ሚኪ ያደረገው ነገር ምንድን ነው የሚለውን መልስ ሰጣችኋለሁ። እሱ ያደረገው ትልቁ ነገር ምንድን ነው ካላችሁ የዩቱብ አልጎሪዝም የሚፈልገውን ነገር ነው የሰጠው። የዩቱብን አልጎሪዝም የሚጠቅመው ነገር ሰዎች አንድን ቪዲዮ click አድርገው ለረጅም ሰዓታት ቁጭ ብለው እስከ መጨረሻው የሚመለከቱ ከሆነ ይህ ለዩቱብ እጅግ በጣም ትልቅ ነገር ነው ማለት ነው። በጣም ብዙ ማስታወቂያዎችን እዛ ላይ ማሳየት ወይም ከዛ ቪዲዮ ላይ ትልቅ ገቢዎችን ማግኘት ይችላል። ስለዚህ የዩቱብ ዋናው አላማው ሰዎች አንድን ቪዲዮ ቁጭ ብሎ ረጅም ሰዓት እንዲመለከቱ ማድረግ ወይም ከዛ platform ሳይወጡ ረጃጅም ቪዲዮዎችን ቁጭ ብሎ እንዲመለከቱ ማድረግ ነው። ወደ ሌሎች ሀሳቦች ከመሄዴ በፊት ዩቱብ ላይ viral ለመውጣት ምን ምን ማድረግ አለብን የሚለውን ጥያቄ መልስላችኋለሁ። ዩቱብ ላይ viral ለመውጣት የምንፈልግ ከሆነ ሶስት እጅግ በጣም ወሳኝ ነገሮች አሉ። እነዚህን ነገሮች በአግባቡ የምትከተሉና እነዚህን ነገሮች በደንብ የምትተገብሩ ከሆነ በቀላሉ እንግዲህ viral መውጣት ትችላላችሁ። የመጀመሪያው CTR ወይም click through rate፣ ሁለተኛው ደግሞ average view duration ወይም ደግሞ watch time፣ ሶስተኛው audience retention ነው። እነዚህንም እንግዲህ አንድ በአንድ ነግራችኋለሁ። ሚኪ እነዚህን ሶስት ነገሮች በሚገባ ስላሳካ በአጭር ጊዜ ውስጥ viral መውጣት ችሏል። እናንተስ እንዴት እነዚህን ሶስት ነገሮች በቀላሉ አሳክታችሁ እንደሱ viral መውጣት ትችላላችሁ ለሚለው ጥያቄ አሁን መልስ ሰጣችኋለሁ። በቅድሚያ average view duration ወይም AVD የሚባለው እናያለን ማለት ነው። ይህም በቀላሉ እንግዲህ watch time ወይም የእይታ ሰዓት ብለን መውሰድ እንችላለን። ይህ እንግዲህ ዩቲዩብ ላይ በ percent የሚቀመጥ ነው። ሰዎች ለምን ያህል ደቂቃ ድረስ እዚህ ቪዲዮ ላይ ቁጭ ብለው ተመለከቱ የሚለውን የሚያሰሉበት ነው ማለት ነው። ዩቲዩቦች በጣም ብዙ ዩቲዩበሮች የሚከብዳቸውም ይህ ነው። ሰዎችን ቪዲዮቻቸው ላይ ረጅም ሰዓት እንዲቀመጡና ያንን ቪዲዮ እንዲመለከቱ ማድረግ በጣም ከባዱ ነገር ነው። የብዙዎች ዩቲዩበሮች average view duration ወይም watch time ከ4 ደቂቃ በታች ነው አብዛኞቹ። ነገር ግን ከ4 ደቂቃ በላይ የሚሆን ከሆነ viral የመውጣት እድላችሁ እጅግ በጣም የሰፋ ነው የሚሆነው። ስለዚህ ሰዎችን በቻላችሁት መጠን እናንተ ቪዲዮ ላይ ለረጅም ሰዓታት እንዲቀመጡ ወይም ደግሞ ከቪዲዮዎቻችሁ በአጭሩ እንዳይወጡ ማድረግ መቻል አለባችሁ። ሁለተኛው ደግሞ audience retention የሚባለው ነው። ይህም ከ50% በላይ መሆን አለበት ማለት ነው። ቪዲዮቻችሁ በጣም viral እንዲወጣ የምትፈልጉ ከሆነ audience retention ኣችሁ ከፍ ማለት አለበት። እዚህ ላይ እንደምታዩት ይህ graph እንግዲህ በጣም ከፍ ማለት አለበት ወይም straight መሆን አለበት። ስለዚህ የ audience retention ኣችሁ ቢያንስ ከ50% በላይ መሆን መቻል አለበት በጣም viral መውጣት የምትፈልጉ ከሆነ።
Percent. That's what you need. If it's below that, figure out how to get higher.
ሌላኛው ደግሞ click through rate ወይም CTR የሚባለው ነው። ይህም የእናንተ thumbnail ምን ያህል click ተደርጓል የሚለውን በ percent የሚያስቀምጡበት ነው። Click through rate ኣችሁ ደግሞ ቢያንስ ከ10% በላይ መሆን አለበት በጣም viral እንዲወጣ የምትፈልጉ ከሆነ። Click through rate ኣችሁን የሚወስነው ደግሞ thumbnail ነው። ስለዚህ የሚያምር thumbnail ማዘጋጀት መቻል አለባችሁ። አሁን ወደ ሚኪ እንመለሳለን። ሚኪ እንዴት እነዚህን ሶስት ነገሮች በቀላሉ ሊያሳካ ቻለ የሚለውን አሁን አብራራላችኋለሁ። የመጀመሪያው step የሚኪ የ audience retention ዘዴዎች። ከዚህ በፊት የእሱን ቪዲዮ የተመለከታችሁ ሰዎች ካላችሁ እንግዲህ የሚኪን ቪዲዮዎች አንዴ ከጀመራችሁት ሳታስቡት ነው እንግዲህ ቪዲዮ የሚያልቀው። ስለዚህ በዚህ መልኩ በጣም ብዙ የ audience retention ሊያገኝ ችሏል። እንዲሁም average view duration ኑን ከፍ ማድረግ ችሏል። በዚህ መልኩ በቀላሉ viral ሊወጣለት ችሏል ማለት ነው። በመጀመሪያው ቪዲዮ ሚኪ እንዴት እናንተ ቪዲዮን ሳታቋርጡ እስከ መጨረሻው እንድታዩ ሊያደርግ ቻለ የሚለውን አሁን ነግራችኋለሁ። ሁሉንም የሚኪን ቪዲዮ እንደተመለከትኩት እንግዲህ ሶስት አይነት ነገሮች አሉ። የመጀመሪያው hook፣ ሁለተኛው context፣ ሶስተኛው setup ነው። እነዚህን ደግሞ በቀላል አማርኛ አስረዳችኋለሁ። ሚኪ ቪዲዮዎቹን ሲጀምር ቪዲዮ ስለምን እንደሆነ፣ ለምን እንደሚሰራውና እንዴት እንደሚሰራው ግልጽ በሆነ መንገድ በቪዲዮ መግቢያ ላይ ይናገራል። ይህን ነገር ለማወቅ እናንተ ቁጭ ብላችሁ ቪዲዮን እስከ መጨረሻው ትከታተላላችሁ። ይህን ማድረጉ እንግዲህ ተመልካች በዚህ ቪዲዮ ምን ሊመለከት እንደሚችል ግልጽ ግንዛቤ ይሰጠዋል ማለት ነው። ይህንንም እንግዲህ እንዴት እንዳሳካው በምሳሌ ያሳያችኋለሁ። ቪዲዮ እንመልከት።
ብዙ ስኬታማ ሰዎች ከሊስትሮን የተነሳ ነው ይላሉ።
ሊስትሮ ተነስቶ ባለሀብት ከኃጢአት ነው የሚቆጠረው።
በሊስትሮ ገንዘብ ህንፃ ገነባን የሚሉም አሉ።
እውነት ይህ ስራ ስኬታማ ያደርጋል? በቀን ስንት ብር ይሰራበታል? ታዲያ ለምንድን ነው አብዛኛው የከተማ ልጅ ይህን ስራ የሚንቀው?
ሌላኛው የሚኪ ቪዲዮ አሪፍ ያደረገው አላስፈላጊ ነገሮች በአግባቡ መቁረጥ። ይህ ዘዴ አሪፍ YouTuber ኦችን እጅግ በጣም አሪፍ ከሆኑት የሚለይ ነው። ምንም አይነት gap አታዩ ማለት ነው የሱ ቪዲዮዎች ላይ። ሌላኛው ደግሞ ጉጉት መፍጠር ነው። ይህም እንግዲህ ሙሉ ቪዲዮን እንድትመለከቱ መግቢያው ላይ ቃል ይገባላችኋል ማለት ነው። ቅድም እንደነገርኳችሁ hook ያልኳችሁ ያንን ቃል ደግሞ በቪዲዮ መጨረሻ ላይ ተገብሯል። ስለዚህ እናንተ ቁጭ ብላችሁ እስከ ቪዲዮ ፍጻሜ ድረስ እንድታዩት ያደርጋችኋል።
በ1 ሚሊዮን 786 ሺህ ብር፣ በ500 ሺህ ብር፣ በ250 ሺህ።
ማን እረ terrace፣ ይሄ ደግሞ master terrace ነው። አታዩትም view?
ስለዚህ የሚኪ audience retention ዘዴ ከጥሩ ቪዲዮ idea ጋር ሲዋሃድ እንዲሁም ጥሩ storytelling ስላለው ተመልካች የእሱን ቪዲዮ አይቶ ሳይጨርስ አይወጣም። ውጤቱም ይህን የመሰለ audience retention ያመጣል። ዩቲዩብ ደግሞ እንደዚህ አይነት graph ከማየት በላይ የሚያስደስተው ነገር የለም። ሙሉ ቪዲዮውን ቁጭ ብሎ እንዲያዩ ስለሚፈልግ እንደዚህ አይነት ግራፎችን ሲያይ እንግዲህ ዩቲዩብ በጣም ደስ ይለዋል። ቪዲዮአችሁን viral ያወጣላችኋል ማለት ነው። ይህ ግራፍ የሚያሳየው ከ60% በላይ የሚሆን ተመልካች ቪዲዮን ሙሉ ቁጭ ብሎ አይቶታል ማለት ነው። ቅድም መግቢያ ላይ የነገርኳችሁን ከሶስቱ እንግዲህ ሁለቱን አብራርቼላችኋለሁ፣ average view duration እና audience retention ን። ከዚህ ሁሉ የሚቀድመው ደግሞ ሰዎች መጀመሪያ ላይ ቪዲዮን click አድርገው መግባት አለባቸው። ይህም ወደ ሁለተኛው step ይወስደናል። እዚህ ጋር ስንመጣ እንግዲህ ሚኪ እጅግ በጣም የሚገርም metadata system ነው የሚጠቀመው። Metadata ዩቱብ ላይ ቪዲዮቻችሁን ለመግለጽ የምትጠቀሙበት ማንኛውም ነገር ያካትታል። ዋነኞቹ እነዚህ አራቱ ናቸው። የመጀመሪያው title፣ thumbnail፣ tag እና description ነው። በፊት ላይ tag ና description እጅግ በጣም ከፍተኛ ዋጋ ነበራቸው ማለት ነው። አሁን ላይ ግን ትምህርት ነክ የሆኑ ቪዲዮዎች ላይ ነው በብዛት የምንጠቀማቸው። ይህም ለ SEO ይረዳናል። ነገር ግን ሌላ ቪዲዮ የምንሰራ ከሆነ tag ና description ያን ያህል አይደለም። ለ SEO ደግሞ የምትፈልጉ ከሆነ description ኣችሁን በሁለት መስመር ማስቀመጥ ትችላላችሁ። አሁን ላይ አይታችሁ ከሆነ እጅግ በጣም ታዋቂ YouTuber ኦች ምንም አይነት tag ቪዲዮቻቸው ላይ አይጠቀሙም። ስለዚህ አሁን የምናየው title ና thumbnail ነው። ወደ ጉዳያችን ስንገባ እንግዲህ የሚኪን title ና thumbnail ምንድን ነው ለየት የሚያደርገው ብለን ካየን፣ ከ title ስንነሳ ሚኪ እንግዲህ title ኦቹን አይታችሁ ከሆነ እንደምታዩት ምስሉ ላይ አስቀምጬላችኋለሁ። Character ኦች ወይም የሚጠቀማቸው ቃላቶች ከ50 በላይ ያልሆኑ ናቸው ማለት ነው፣ ወይም ከ50 በታች ናቸው። ይህም ለምንድን ነው የሚጠቅመው ካላችሁን፣ እንደምታዩት ዩቲዩብ home page ላይ ከ50 በላይ ቃላቶችን የምትጠቀሙ ከሆነ ነጥብ ነጥብ አድርጎ ነው የሚያስቀምጠው። ስለዚህ ያ ሰው ስለዛ ቪዲዮ በቀላሉ title ኡን አንብቦ መረዳት አይችልም። እንዲሁም ደግሞ recommendation ላይም በዚህ መልኩ ነው የሚያስቀምጥላችሁ። ስለዚህ title ስትጠቀሙ ከ50 character መብለጥ የለበትም። በስልክ ዩቲዩብ ለሚያይ ሰው እና ቪዲዮ recommend የተደረገለት ሰው title ኡ ሳይቆራረጥ በግልጽ ይመለከታል ማለት ነው፣ ከ50 character በታች ከሆነ የምትጠቀሙት። ሌላኛው ደግሞ የሚኪ የ title ዘዴ አይታችሁ ከሆነ ስለ ቪዲዮቹ የሚገልጹ አጭርና ግልጽ የሆኑ title ኦችን ነው የሚጠቀመው። ስለዚህ እናንተም title በምትጠቀሙበት ሰዓት ላይ ሰዎችን ግራ የሚያጋቡ title ኦችን መጠቀም የለባችሁም። በቀላሉና በግልጽ ለሰዎች የሚገቡ መሆን አለባቸው title ኣችሁን በምታዘጋጁበት ሰዓት ላይ። ሌላኛው ደግሞ ከ metadata ውስጥ ሳንወጣ thumbnail እናያለን። የሚኪን thumbnail ኦች አይታችሁ ከሆነ ሳትነኳቸው ማለፍ አትችሉም። እጅግ በጣም የሚያምሩ፣ ቅልል ያሉና ቀጥታ ስለ ቪዲዮ ሀሳብ የሚገልጹ ናቸው። አንዳንዶቹ clickbait ናቸው፣ ግን በትክክል ቃሉን ይፈጽማል ማለት ነው። እዛ thumbnail ላይ የተናገረውን። Clickbait የምንለው የ thumbnail አይነቶች thumbnail ላይ ያስቀመጡትን ነገር ቪዲዮ ላይ ማታዩ ከሆነ clickbait ነው ማለት ነው የሚባሉት። ለምሳሌ በአንድ ቀን 50 ሺህ ዶላር ታገኛላችሁ ብሎ thumbnail ኡ ላይ ካስቀመጠና ቪዲዮ ላይ ግን ያንን ነገር የማይተገብር ከሆነ ይሄ clickbait ነው የሚባለው። ሌላኛው ደግሞ ከ thumbnail ሳንወጣ እንደምታዩት የመጀመሪያውን ቪዲዮ post ባረገበት ሰዓት ላይ በጣም ብዙ thumbnail ኦችን ነው የተጠቀመው። ይህም የትኞቹ thumbnail ኦች perform አድርጓል ወይም የትኞቹ thumbnail ኦች ብዙ እይታን አስገኝተውልኛል የሚለውን እያንዳንዱን እየመረመረ ነበር ማለት ነው ሲጠቀም የነበረው። ዩቱብ ላይ ሶስት thumbnail ኦችን አስገብታችሁ ራሱ test እንዲያደርግላችሁ ማድረግ ትችላላችሁ። ስለ ዩቱብ A/B test ም እንድሰራላችሁ የምትፈልጉ ከሆነ ሀሳባችሁን comment ላይ አስቀምጡልኝ። እንግዲህ የሚኪን ስትራቴጂዎች step 1 ና step 2 ን አሳይቻችኋለሁ። አሁን ደግሞ ወደ መጨረሻው step እንሄዳለን። የመጨረሻው step ደግሞ የ video editing፣ sound quality እና storytelling ነው። የሚኪን ቪዲዮዎች አይታችሁ ከሆነ እነዚህን ሶስቱን በሚገባ ነው ማለት ነው የተገበራቸው። ከ video editing ስነሳ
ስራዬ በዋናነት video editor ነት ነው።
እንደተናገረው ከሆነ እንግዲህ ዶንኪ ቲዩብ ላይ ለ3 ዓመታት ያክል በ video editor ነት ሰርቷል።
ረጅም ጊዜ ነው የሰራኸው እንግዲህ 3 ዓመት በላይ።
ሶስት ልደት አክብሬያለሁ።
ሶስት ልደት አክብረሃል Donkey Tube ውስጥ።
እንዲሁም ደግሞ የ8 ዓመት ልምድ አለው ማለት ነው። ስለዚህ የ video editing ክህሎቱን የእሱ ቪዲዮዎች ላይ ማየት ትችላላችሁ። እጅግ በጣም በሚያምር መልኩ ነው ቪዲዮቹን edit የሚያደርገው። ሌላኛው ደግሞ sound ነው።
ከዛ በፊት ግን
እንዴት ነው የአከራይ ጸባይ?
አከራይ ከኛ ጋር አይደለም የሚኖረው፣ እንዳለ ተከራይ ነው ያለው።
እጁ ላይ የሚይዘውን ስልክ አይታችሁ ከሆነ በስልኩ ነው record የሚያደርገው። ብዙዎቻችሁ ዩቲዩብ ለመጀመር fancy mic ኦች፣ በጣም ውድ mic ኦችን ትጠብቃላችሁ። ነገር ግን ይህ ልጅ እጁ ላይ ባለው ስልክ ብቻ በቀላሉ በዚህ መልኩ ስኬታማ ሊሆን ይችላል ማለት ነው። በስልኩ ብቻ በመጠቀም ነው እነዚህን ሁሉ ቪዲዮዎች የሰራው። ስለዚህ የ sound quality ደግሞ ቪዲዮዎቻችሁ ላይ በጣም ወሳኝ ነው። Noise reduction በመጠቀም ብቻ በቀላሉ የስልካችሁን sound quality በሚገባ መጠቀም ትችላላችሁ። ሌላኛውና ትልቁ ደግሞ ከሱ የወደድኩለት ወይም እሱን ስኬታማ ያደረገው ነገር የ story telling ኡ ነው። Story telling እንግዲህ በቀጥታ አማርኛ ለመተርጎም ይከብዳል። ቁጭ ብላችሁ እስከ መጨረሻው እንድትመለከቱ የሚያደርገው የ story telling ጥበቡ ነው ማለት ነው። አንዱን ሀሳብ ሳይጨርስ ወደ ሌላኛው ሀሳብ ይሄዳል። ድጋሜ ደግሞ ተመልሶ እዛ ሀሳብ ላይ ይመጣል። ስለዚህ እናንተ ያንን ሀሳብ እስኪጨርስ ቁጭ ብላችሁ ትመለከታላችሁ ማለት ነው። ይህ እጅግ በጣም ከፍተኛ የ story telling ጥበብ ነው። እና እንግዲህ እንዳያችሁት ዩቲዩብ ላይ አሪፍ idea ብቻ ይዛችሁ መምጣት ነው ማለት ነው ከእናንተ የሚጠበቀው። አሪፍ idea ይዛችሁ የምትመጡ ከሆነ እንደዚህ ልጅ በአጭር ጊዜ ውስጥ ስኬታማ መሆን ትችላላችሁ። እሱ እንግዲህ ቪዲዮዎቹ ላይ የተገበረውን እያንዳንዱን ነገር ዘርዝሬ ነግራችኋለሁ። እናንተም ትጠቀሙበታላችሁ ብዬ ተስፋ አረጋለሁ። ሀሳብ አስተያየት ካላችሁ comment box ኡ ተዘጋጅቶላችኋል። የምትፈልጉትን ነገር እዛ ጋር ማስቀመጥ ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ hasta la vista።